السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የተከታታይ ቤተሰቦቼ السلام عليكم ብያለሁ። ሁላችሁንም በያላችሁበት አላህ سبحانه وتعالى ይጠብቃችሁ። ዛሬ መለከል መውት የሚለውን ነው ይዤላችሁ የመጣሁት። መለከል መውት አንድ ከነብዩ ሱለይማን ሰለላሁ ዐለይሂ ወሰለም አጠገብ የማይጠፋ ወጣት እስራኤላዊ ነበር። አንድ ቀን ወጣቱ እንደለመደው ነብዩ ሱለይማን ሰለላሁ ዐለይሂ ወሰለም አጠገብ ቁጭ ብሎ እንዳለ የሞት መላኢካው መጣበት። ወጣቱም መላኢካውን ሲያይ ፊቱ ግጥም እንዳለ በፍርሃትና በድንጋጤ ተንቀጠቀጠ። ለነቢዩ ሱለይማን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሆይ፣ ይህን ሰው ፈርቼዋለሁ። ንፋሶችን ወደ ህንድ ሀገር እንዲወስዱኝ ይዘዙልኝ ሲል ተማጸናቸው። ነቢዩ ሱለይማን ሰለላሁ ዐለይሂ ወሰለም ወጣቱ የጠየቃቸውንም እንዳደርጉለት መላኢካውን እንዳደርጉለት ነገሯቸው። እሱም ነፋሶቹ መጥተው ያንን ወጣት ወሰዱት። መላኢካውም ትንሽ እንደቆየ ወደ ነብዩ ሱለይማን ሰለላሁ ዐለይሂ ወሰለም በመምጣት በግርምት ተመለከታቸው። እሳቸውም መላኢካው ምን እንዳስገረመው ጠየቁት። መላኢካው በዛን ቀን እሳቸው አጠገብ የተቀመጠው ወጣት ነፍስ እንዲወስድ እንደተላከ እና ነፍሱን የሚወስደው ግን በህንድ ሀገር እንደሆነ ነገራቸው። ነቢዩ ሱለይማን ሰለላሁ ዐለይሂ ወሰለም ወጣቱ የሞት መላኢካውን ሲያይ ፈርቶ ስለተርበተበተ፣ አንተ ምስኪን ሰው፣ የታሰበልህን ነገር ብታውቅ ይህ ድርጊትህን ብትቆጠብ ነበር። ግን ደግሞ ደስ ያለህን ስራ፣ ጊዜህ ሲደርስ ነፍስህን የአይን ትከሻ በማታክል ቅጽበት እወስድሃለሁ በማለት መለከል መውት ነገራቸው። ወጣቱም ህንድ ሀገር እንዳለ ባልታሰበ ነገር ህይወቱ አለፈ። ይህን ይመስላል። አላህ ስብሓነሁ ወተዓላ አሟሟታችንን ሂታማችንን ያሳምርልን እላለሁኝ። ሞት እንደመጣ ሁሉ ብናቅ ኖሮ ከብዙ ነገር እንጠነቀቅ ነበር ማለት ነው። ሞት አያማክርም። ሞት በተለያዩ ሰበቦች በተለያዩ ነገሮች ይወስደናል። ግን እሱ ራሱ መለከል ሞት እሱ አንድ ነው። ሆኖም በተለያዩ ነገሮች በዛፍ በቃ በውሃ ሞት በቃ ለእኛ ሰበብ ይፈጥርልናል። ሰበብ እንፈጥራለን እኛ በኒ አደም ማለት ነው። እና አላህ ስብሓነሁ ወተዓላ አሟሟታችንን የሚያሳምርልን፣ ሂታማችንን ያሳምርልን፣ በድናችን ጠንካሮች እያደርገን እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Subscribe፣ like፣ share በማድረግ ቤተሰብ ይሁኑ እላለሁኝ።